እግዚአብሔር ውብና ድንቅ አድርጎ በመልኩና በምሳሌው የፈጠራችሁ እግዚአብሔር ቤተሰቦች እንደምን አደራችሁ? ሰላም ናችሁ ወይ? በያላችሁበት የክርስቶስ ጸጋና ሰላም ይብዛላችሁ። እግዚአብሔር ደግሞ ባለንበት በተገኘንበት ቦታ በእንዲህ አይነት ሁኔታ ሁሉ ፊቱ እንድንቀርብ፣ ስሙን እንድንጠራ፣ እንድናመሰግነው ስለሰጠን እድል እናመሰግነዋለን። ክብር ለሱ ይሁን፣ ክብር ለሱ ይሁን። ዓለም ሳይፈጠር ቅዱስና ነውር የሌለው በፍቅር እንድንሆን በክርስቶስ በፍቅር እንድንሆን የፈጠረን አምላክ ስሙ ይባረክ። እናመሰግነዋለን። ዛሬ ደግሞ ድንቅ ጊዜ ሰጥቶናል። ዛሬ ደግሞ የምንባረክበት ነው። ዛሬ ደግሞ ጌታችን የምናመሰግንበት ቀን ነው። ዛሬ ደግሞ ህብረታችን የምናጠነክርበት ቀን ነው። ስለ ሁሉም ነገር ስሙ ይባረክ። ሰማያዊ በሆነ በረከት ሁሉ የባረከን አምላክ የተባረከ ይሁን። እናመሰግነዋለን። ልናመሰግነው የሚገባ ድንቅ አምላክ ነውና ስለ አምላክነቱ፣ ስለ አባትነቱ፣ ስለሰጠን፣ ስለሆነልን፣ ስላረገልን ነገር ሁሉ ስሙ ይባረክ በጌታ በኢየሱስ ክርስቶስ ስም። ወገኖቼ ባለፈው ሳምንት እንግዲህ ያው እንደተባለው ያየነው ነገር አለ። ከምን ነበር የጀመርነው? ከመጀመሪያው ጀምሮ አይደለም የሚሄደው፣ ግን አንድ ሁለት ሁለት በአንድ በሁለት አረፍተ ነገር summarize አድርጌ ወደ ዛሬው ጉዳያችን ደግሞ እንገባለን። ጌታ በረዳን መጠን ይሰማል አይደል? እሺ። እንግዲህ የመለኮቱ ኃይል በገዛ ክብሩና በበጎነቱ የጠራንን በማወቅ ለሕይወትና እግዚአብሔርን ለመምሰል የሚሆነውን ነገር ሁሉ እንደተሰጠን አይተናል። ባለፈው ቃሉ እንደሚል ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 3 ላይ ያለ ቃል ነው። ሕያውና ሕይወት የሆነው ቃሉ እንደሚለን እግዚአብሔርን ለመምሰል የሚሆነውን ነገር ሁሉ ተሰጥቶናል። ክብር ለእግዚአብሔር አምላክ ይሁን። እግዚአብሔር ያላሸነፈልን ነገር ምን አለ? ምን አለ? ዓለምን እንኳን አሸንፎ አሸንፎ ነው እኛ በአሸናፊነት እንድንመላለስበት አድርጎ የሰጠን። ክብር ለእግዚአብሔር አምላክ ይሁንልን። ሰማያዊ በሆነ በረከቱ ሁሉ ባርኮናል። ዓለም ሳይፈጠር እኛ በእግዚአብሔር ሐሳብ ውስጥ ነው።
Recording in progress.
ዓለም ሳይፈጠር እኛ በእግዚአብሔር ሐሳብ ውስጥ ነበር። የእግዚአብሔር አጀንዳዎች ነበር። እግዚአብሔር በእኛ አልፎ ሊሰራው የወደደው ነገር ነበር። ክብር ለእግዚአብሔር አምላክ ይሁን። ላከበረን፣ ለመረጠን አምላካችን ክብር ለሱ ይሁን። እና ይሄንን እግዚአብሔር የሰጠንን እግዚአብሔር ይሄን እሱን ለመምሰል እሱን በማወቅ እሱን ለመምሰል በሰጠን ነገር የሚያጋጥሙንን ነገር ሁሉ የምናልፍበት ነገር ሁሉ ራሳችን እንድንጠይቅ ነበር። ራሳችን ስናስታውስ የነበረው እግዚአብሔርን ለመምሰል ምን ሰጥቶኛል እያልን እንድንጠይቅ ነበር። ምክንያቱም ሁሉ ነገር ስለተሰጠን፣ አንድ የጎደለ ነገር ስለሌለ፣ በሁሉም ነገር ስለባረከን፣ ሁሉንም ነገር እሱን ለመምሰል የሚሆነው ነገር ሁሉ ስለሰጠን ምንም አይነት ጥያቄ የማይመለስ ጥያቄ የለም። ምንም አይነት የማናልፍበት መንገድ የለም። ምንም አይነት ሊያቆመን ሊያስቀረን የሚችል ነገር የለም። ምንም አይነት በአሸናፊነት የማንወጣበት ጉዳይ የለም። እንዲያውም አሸናፊዎች አድርጎ ነው የፈጠረን። ክብር ለእግዚአብሔር አምላክ ይሁን። እና ይህንን ነበር ስናይ የነበረው። በዚህ በመውጣት መውረዳችን፣ በዚህ በምናልፍበት ነገር ሁሉ እግዚአብሔርን ለመምሰል የተሰጠኝ ነገር ምንድን ነው እያልን እየጠየቅን፣ ከዛ እየሳብን፣ ከዛ እያወጣን፣ ከዛ በተሰጠን ነገር የሚያጋጥመንን ነገር ሁሉ deal እናደርጋለን ማለት ነው። የሚያጋጥመንን ጥያቄ እንመልሳለን። የሚመጣውን እንቆቅልሽ እንፈታለን። የምንሻገረውን እንሻገራለን። እናመሰግነዋለን እግዚአብሔር አምላክን። እና ይሄ ቃል በእውነት በእውነት የሚገርም ቃል፣ እግዚአብሔርን ለመምሰል የሚሆነውን ነገር ሁሉ ሰጠን። ክብር ለእግዚአብሔር አምላክ ይሁን። እና በተለይም ደግሞ ይቅርታንና ጠላትን መውደድ በሚለው ዙሪያ የሚያጋጥሙን ነገሮች ይህንን ጥያቄ ራሳችን እየጠየቅን እንዴት ነው መመለስ ያለብን? እንዴት ነው መሻገር ያለብን? እንዴት ነው መባረክ ያለብን? እንዴት ነው ተባርከን ሌላው መባረክ የምንችለው እያልን ነው አንዳንድ ነገሮችን ስናይ የነበረው። ዛሬም ከዚህ ርዕስ አንወጣም። በዚሁ ርዕስ ስር ሆነን አንዳንድ ነገሮችን እያየን ጌታ በረዳን መጠን አንዳንድ ነገሮችን እያየን እንሄዳለን። ክብር ለእግዚአብሔር አምላክ ይሁን። ክብር ለእግዚአብሔር አምላክ ይሁን። መቼም ጌታ ምንም አይነት ቋንቋ ሊገልጸው የማይችል ስቃይና የህመም ስሜት ስለኛ ተቀብሏል። እስከ መስቀል ሞት ድረስ እግዚአብሔር አምላክ ልጁን ጌታ ኢየሱስ ክርስቶስን አሳልፎ ሰጥቷል። የእኛን ዕዳ ለመክፈል እግዚአብሔር አምላክ ይህንን አድርጓል እና ይህን ያረገ አምላክ ሳስበው እኔ አንዳንዴ ይገርመኛል ወገኖቼ፣ አንዳንድ ጊዜ ሳስበው ይገርመኛል። ጌታ ኢየሱስ ክርስቶስ ያን መከራ ሲቀበል፣ ያን የሾህ አክሊል ሲደረግበት፣ ያ የደም ላብ ሲያልበው፣ ያን ሁሉ ስቃይ ሲቀበል፣ መስቀል አሸክመው ሲያዳፉት፣ ሲተፉበት፣ ሲረግጡት፣ ሲቀልዱበት፣ በኋላ ደግሞ ሲወጉት በጣም ያሰቅቃል። ይህንን pain እንዴት ቋንቋ ሊገልጸው ይችላል? እንዴት አይነት ቋንቋ ነው የሚገልጸው በእውነት? እና እዚህ ላይ ሆኖ እዛ ላይ መስቀል ላይ ሆኖ እንደዚህ የሚያደርጉበት ይሄን ሁሉ ነገር የሚሰሩበት የሚያደርጉትን አያውቁምና ይቅር በላቸው አለ። ሃሌሉያ! የኛ ጌታ መሐሪ ነው። የኛ ጌታ መሐሪ ነው እና ይቅር አላቸው። እዚህ ላይ አንድ ወደ ውስጥ የሚመጣ ነገር አለ ወገኖች፣ አንድ ወደ ውስጥ የሚመጣ ነገር አለ። ጌታ ከዛ ሁሉ ስቃይ፣ ከዛ ሁሉ ህመም፣ ከዛ ሁሉ መከራ በላይ መከራ የሚሆንበት፣ ከዛ ሁሉ pain በላይ pain የሚሆንበት ሌላ ያለ ነገር ይመስለኛል። ያ ምንድን ነው? ከመገረፉ በላይ ከመወጋቱ በላይ በጣም ለሱ pain የሚሆንበት የሚመስለኝ እንደዚህ አይነት ክፍያ፣ እንዲህ አይነት መከራ የተቀበለለት ሰው ይህንን ሳይረዳ፣ ይህን ሳይቀበል፣ ይህንን መፍትሄ ሳይወስድ፣ ይህንን የተሰጠውን ስጦታ ሳይቀበል ሲቀር ጌታ እንዴት ያዝን? ጌታ እንዴት ያዝን? እንዴት ይሰማው? እውነት ያን ሁሉ ነገር የሆነበትን ነገር እንደ ሞኝነት ዝም ብሎ እንደ ቀልድ አይቶ ወይ ደግሞ ሳይገባው ቀርቶ ይሄ በዚህ ያልተጠቀመ፣ ይህንን ያልወሰደ፣ ይህንን በዚህ ያልተባረከ፣ በዚህ ያልዳነ፣ አልቀበልም ያለ፣ ያመፀ፣ ይሄ እንዴት ያሳዝነው ይሆን ጌታ እላለሁ። ምን ደግሞ የበለጠ pain ማለት ይሄ ነው። Pain ማለት ይሄ ነው። እንደውም አንደኛ ቆሮንቶስ 1:18 ላይ የመስቀሉ ቃል ለሚጠፉት ሞኝነት፣ ለእኛ ለምንድን ግን የእግዚአብሔር ኃይል ነው ይላል። ይሄ የመስቀሉ ቃል የእግዚአብሔር ኃይል ነው ለእኛ ወገኖቼ። ይሄንን ነገር ጌታ ይረዳናል። ለዚህ ደግሞ የተሰጠን mission አለ። ወደኋላ ስንሄድ እናየዋለን። ክብር ለእግዚአብሔር አምላክ ይሁን። ለማንኛውም ለተደረገልን ነገር ሁሉ እናመሰግነዋለን። አንድ ቃል ላንብብ። ኤፌሶን 4 ከ31 እስከ 32 ያለ ቃል ነው። እንደዚህ ይላል። በጌታ በኢየሱስ ክርስቶስ ስም አነበዋለሁ። መራርነትና ንዴት፣ ቁጣም፣ ጩኸትም፣ መሳደብም ሁሉ ከክፋት ሁሉ ጋር ከእናንተ ዘንድ ይወገዱ። እርስ በርሳችሁም ቸሮችና ርኅሩኆች ሁኑ፣ እግዚአብሔርም ደግሞ በክርስቶስ ይቅር እንዳላችሁ ይቅር ተባባሉ ይላል። ሃሌሉያ! እግዚአብሔርም በልጁ በክርስቶስ ይቅር እንዳላችሁ ይቅር ተባባሉ። እንጸልይ አንዴ። ክብር ለእግዚአብሔር አምላክ ይሁን። ክብር ለእግዚአብሔር አምላክ ይሁን። አባት ሆይ እናመሰግንሃለን። በማንኛውም አይነት ሁኔታ ውስጥ ብንሆን፣ በየትኛውም ነገር ውስጥ ብናልፍ ሁሌ አብረህን ያለህ፣ በምሕረትህ፣ በፍቅርህ፣ በቸርነትህ፣ በጥበቃ፣ በይቅር ባይነት ያልተለየህን ደግና ሩሩህ ቅዱስና ሕያው አምላካችን ስምህ ይባረክ። ስለኛ ኃጢአት፣ ስለኛ በደል፣ ስለኛ አመፅ አባት ሆይ አንድያ ልጅን እስከ መስቀል ሞት አሳልፈህ የሰጠህ ደግና ሩሩህ አምላክ ነህ። ጌታ ሆይ አባታችንና አምላካችን ይህን የተደረገልን ነገር እንዲገባን ይሄ የተደረገልን ነገር እንዲነካን፣ ይሄ የተደረገልን ነገር አንተን እንድንታዘዝ፣ አንተን እንድናመሰግን ደግሞ ጌታ ሆይ ጸጋውን ስላበዛህልን እናመሰግንሃለን። አባት ሆይ ልጅ በመስቀል ላይ ሆኖ የሚገሉትን፣ የሚወጉትን፣ የሚገርፉትን፣ የሚቀልዱበትን፣ የሚያረጉትን አያውቁምና ብሎ ይቅርታ ጠይቅ፣ ይቅርታ አደረገላቸው። አባ ጌታ ሆይ ይቅርታ አደረገ። ይህንን ደግሞ አለ ጌታ ሆይ እግዚአብሔር አምላክ ሆይ አንተ ደግሞ በልጅ በክርስቶስ ያረከውን ይህንን ይቅርታ ደግሞ እኛም እንድናረገው ደግሞ ስለጠየቅከን ለዚህ ደግሞ የሚሆነውን ይህን ልናደርግ የምንችልበትን ደግሞ ኃይል ስለሰጠን አንተን አምላካችን ለመምሰል የሚሆነው ነገር ሁሉ ስለሰጠን እናመሰግናለን። አባት ሆይ እንዲሁ በነፃ የተሰጠንን ይህንን ፍቅር፣ እንዲሁ በነፃ የተሰጠንን ይህንን ይቅር ባይነት እኛም አሳልፈን እንድንሰጥ ይሄ የሚያስፈልጋቸው ወገኖች እንዳሉ ታውቃለህና ጌታ ሆይ ይህንን ስላልክን እናመሰግናለን። ጌታ ሆይ ይቅር እንድንል እኛም እርዳን። ጌታ ሆይ እንድንታዘዝ ለዚህ ቃል እርዳን። አባት ሆይ የሞትኩላቸው ልጆቼ የት አሉ ትላለህ አንተ። ሁላችንም የምንጠይቀው ጥያቄ ነው። እኔ የሞትኩላቸው ልጆች የት አሉ ትላለህ። 99ኙን በጎችን አስቀምጠህ አንዱን ፍለጋ የምትወጣ ስለ አንዱ ነፍስ ግድ የሚልህ አምላክ የት አለ ትላለህ። አባት ሆይ የሞትኩለት ልጄ ትላለህ። ጌታ ሆይ የሞትክላቸው ልጆች ስለ ሞትክላቸው ልጆች ግድ እንዲለን የተደረገልን ነገር እንድናረግ ያረክልን ነገር ማሳየት እንዲሆንልን መግለጥ እንዲሆንልን መመስከር እንዲሆንልን ጌታ ሆይ እንድትረዳ ጸጋውንም እንድታበዛልን እንጸልያለን። እግዚአብሔር ሆይ ስምህ ይባረክ፣ ስምህ ይባረክ። አባቱ ስለ ፍቅራችን፣ ስለ ህብረታችን፣ ስለ አንድነታችን እናመሰግናለን። ስለሰጠን ስለዚህ ጊዜ ጌታ ከየትም ምንም አይነት ነገር ቢፈጠር ሁልጊዜ ልጆቼ የምትለን አባት ስምህ ይባረክ። ጌታ ሆይ አንተ ያረክልን ነገር ብዙ ነው። ምህረት ብቻ አይደለም ያረክልን፣ በምህረት ብቻ የተወሰነ አይደለም ጌታ ሆይ ከድቅድቅ ጨለማ አውጥተህ ወደሚደነቅ ብርሃን ብቻ አምጥተህ አይደለም ዝም ያልከው ጌታ አባት ሆይ ልጆች ተብለን እንጠራ ዘንድ የልጅነት ስልጣንንም ሰጥተህናል። የመንግስት ወራሾች አድርገህናል። ስማችን በሕይወት መዝገብ ጽፈህልናል። ክብር ለአንተ ይሁን የሰራዊት ጌታ እግዚአብሔር አምላክ ሆይ አሸናፊዎችና ገዢዎች አድርገህ ሾመህናል። በልጅ በክርስቶስ ይህን ሁሉ ስልጣን ሰጥተናል። እናመሰግንሃለን፣ እናመሰግንሃለን። ስምህ ይባረክ የሰራዊት ጌታ እግዚአብሔር አምላክ ሆይ አንተ አምላኩ የሆንክለት፣ አንተ አባቱ የሆንክለት የተባረከ ነው ጌታ ሆይ ስምህ ይባረክ። ጌታ ሆይ የሰጠህንን ኃላፊነት የሰጠህንን ትእዛዝ ጌታ ሆይ በቅንነት በትህትናና በታማኝነት እንድንወጣ እንድትረዳን እንጸልያለን። ክብር ለአንተ ይሁን፣ ክብር ለአንተ ይሁን። ስለዚህ ቀን ስለዚህ ሰዓት እናመሰግንሃለን። ይህንን ደግሞ ሰዓት ጌታ ሆይ አንተ ተናገረን፣ የምትናገረን እንድናዳምጥ አንተ ብቻ ተናገር አባ፣ አንተን እንድናዳምጥ ጌታ ሆይ አንተ ምሪት እንድትሰጠን ጌታ ሆይ አንተ የምታሳየንን ብቻ እንድናይ እግዚአብሔር አምላክ ይህንን ደግሞ ስለምታደርግልን እናመሰግናለን። ጊዜውን ሁሉንም ነገር ራሳችንን፣ ፈቃዳችንን፣ መንፈሳችንን፣ ሀሳባችንን ለአንተ አሳልፈን ሰጠን። ክብር ሁሉ ለአንተ ይሁንልን በሕያው ልጅ በጌታ በኢየሱስ ክርስቶስ ስም አሜን። ወገኖቼ ተባረኩ፣ ተባረኩ። እግዚአብሔር አምላክ ስሙ ይባረክ፣ ስሙ ይባረክ። እናመሰግነዋለን። እና እንግዲህ ማቴዎስ 5:44 እስከ 45 ያለ አንድ ቃል ላንብብ። እኔ ግን እላችኋለሁ በሰማያት ላለ አባታችሁ ልጆች ትሆኑ ዘንድ ጠላቶቻችሁን ውደዱ፣ የሚረግሟችሁን መርቁ፣ ለሚጠሏችሁም መልካም አድርጉ፣ ስለሚያሳድዷችሁም ጸልዩ። ጌታን እኮ ሲረግሙት የነበሩትን፣ ይጠሉት የነበሩትን፣ ያሳድዱት የነበሩትን፣ በርባን ይፈታ ብለው እሱን ይታሰር ይሉ የነበሩትን፣ ይከሱት የነበሩትን ሁሉ እኮ ነው ጌታ ይቅር ያላቸው። ክብር ለእግዚአብሔር አምላክ ይሁን። እና አሁን የተባልነው አሁን የተጠየቅነው በዚህ ቃል በሰማያት ላለ አባታችሁ ልጆች ትሆኑ ዘንድ የሚረግሟችሁን መርቁ። አሉ ብዙ የሚረግሙ፣ አሉ ብዙ የሚጠሉ፣ አሉ ብዙ ብዙ ለእኛ ክፉ ነገር የሚመኙ። አዎ እውነት ነው። ለእነዚህ ግን አርጎ የተባልነው፣ ለእነዚህ ግን የታዘዝነው ነገር አለ። ቢረግሟችሁ መርቁ፣ ቢጠሏችሁ መልካም አድርጉ፣ ቢያሳድዷችሁ ጸልዩላቸው። ሃሌሉያ ሃሌሉያ። ክብር ለእግዚአብሔር አምላክ ይሁን። በዚህ ደግሞ ይባርከናል። እና ወገኖች እዚህ ላይ ይህንን ቃል ባለፈው ሳምንት አይተነዋል። በድጋሚ ያመጣሁት እዚህ ላይ የሚለው እንግዲህ ጠላቶቻችሁን ውደዱ ነው የሚለው እና ጠላት ማን ነው የሚለውን ነገር ለማየት ነው። ጠላት ማን ነው? እዚህ ላይ ያው የሚረግሟችሁን፣ የሚያሳድዷችሁን፣ የሚጠሏችሁን ይላል። ግን እግዚአብሔር አምላክ ውብና ድንቅ አድርጎ የፈጠረው ሰው፣ የፈጠረው በመልኩና በምሳሌው የፈጠረው ሰው ብዙ ጊዜ መልካም ነገርን መጥፎ ነገርን ሊያደርግ ይችላል። መቼም የሚያሳድዷችሁን ሲል የሚያሳድዱን ሰዎች ናቸው ሊሆኑ የሚችሉት። እነሱን መውደድ እንዳለብን ለማሳየት ነው። በእነሱ ላይ ዛሬ እኛ በተለይ እንደዚህ እንደዚህ አይነት ነገር ሰዎች ሲያሳድዱን የምንጠይቀው ጥያቄ ምንድን ነው? እንደተባባልነው እግዚአብሔርን ለመምሰል የተሰጠ ነገር ምንድን ነው? ለዛ ለሚያሳድደን ጉዳይ፣ ለዛ ለሚያሳድዱን ሰዎች እግዚአብሔር የሰጠን ነገር መፍትሄ ሊሆን የሚችል ነገር አለ። ብቻ ራሳችን መጠየቅ አለብን። ለሚጠሉን ሰዎችም እንደዚሁ፣ ለሚረግሙን ሰዎችም እንደዚሁ፣ ለሚያሟርቱብን ሰዎችም እንደዚሁ፣ ለሚያኮርፉን ሰዎችም እንደዚሁ ይህንን ጥያቄ መጠየቅ አለብን። ይህንን ጥያቄ እየጠየቅን ነው የሚለው። ጠላት ማንም ሊሆን አይችልም። ጠላት ውጊያችን ከምንድን ነው? ከስጋና ከደም ሳይሆን ያው ከመንፈስ ጋር እና ጠላት ግን መንፈስ ነው። ጠላት በሰው ይሰራል፣ በሰው ይሰራል። እኛ አሁን ሰዎችን እንዳንጠላ ነው የተጠራ ነው። ሰዎችን እንዳንጠላ ነው የተጠራ ነው። እንደው መጽሐፍ ቅዱስ እንደዚህ ይላል። ያዕቆብ 4:4 ላንብበው። አመንዝሮች ሆይ፣ ይሄ ቃል ያለው ያዕቆብ ምዕራፍ 4 ቁጥር 4 ላይ ነው። አመንዝሮች ሆይ ዓለምን መውደድ ለእግዚአብሔር ጥል እንዲሆን አታውቁምን? እንግዲህ የዓለም ወዳጅ ሊሆን የሚፈቅድ ሁሉ የእግዚአብሔር ጠላት ሆኗል ይላል። ይሄ ቃል እኛ መቼስ ጌታን በተቀበልን ጊዜ፣ እኛ በዳን ጊዜ፣ እኛ ዜግነታችን ተቀይሯል። እኛ ማንነታችን ተቀይሯል። አሮጌው ማንነት ከክርስቶስ ጋር ተሰቅሎ እኛ ግን በክርስቶስ አዲስ ማንነት ተሰጥቶናል። ማንም በክርስቶስ ቢሆን አዲስ ፍጡር ነው እንደሚለው አዲስ ፍጡር ሆነናል። አዲስ ዜጋዎች ሆነናል። ሰማያዊ ዜጋ ሆነናል። ክብር ለእግዚአብሔር አምላክ ይሁን። እና ከዓለም ያሉ ልክ እስራኤሎች ግብፅ እንደነበሩበት ማለት ነው። ያን ህይወት፣ ያን በድሮ ማንነት ዓለም ጋር የተቆራኙ፣ ዓለም ጋር የሚመላለሱ አሉ። እነዚህን ሁሉ እንዳንጠላ ነው የተጠራ ነው። የኛ ተፈጥሯዊ ባህሪ፣ የኛ አዲሱ በክርስቶስ ያገኘነው ማንነት ማንንም እንድንጠላ አያደርግም። ማንንም እንድንጠላ አያደርግም። ይሄ ነው ዋናው መልእክት። ማንም በጠላትነት ቢነሳብን፣ በጠላትነት ማለት እኛን ለማጥፋት፣ እኛን ለማሳደድ በእኛ ላይ ቢነሱ ሁሉ እነሱ ልንወድ ነው የተጠራ። ልንወድ የምንችልበት ኃይል ተሰጥቶናል። እግዚአብሔርን ለመምሰል የሚሆነው ነገር ሁሉ ነው የተሰጠ። ስለዚህ እነሱን ለመውደድ ተሰጥቶናል። እኛ የሰው ጠላት የለንም። የሰው ጠላት የለንም። ክብር ለእግዚአብሔር አምላክ ይሁን። እንዲያውም ዝቅ ብሎ ደግሞ አንደኛ ጴጥሮስ 2:11 ላይ ደግሞ ወዳጆች ሆይ ነፍስን ከሚዋጋ ስጋዊ ምኞት ትርቁ ዘንድ እንግዶችና መጻተኞች እንደመሆናችሁ እለምናችኋለሁ የሚል ቃል አለ። አንደኛ ጴጥሮስ ምዕራፍ 2 ቁጥር 11 ላይ። ይሄ ደግሞ ስለ ስጋ፣ ስለ ክፉ ስጋ ፈቃድ። ብዙ ጊዜ ስጋ ብዙ ብዙ ነገርን ይመኛል፣ ብዙ ነገርን ይሻል። ብዙ ነገር ስጋ ሲባል ይሄ ምኞቱ፣ እይታው አለ። ብዙ በሐሳብ፣ በንግግር፣ በእይታ እግዚአብሔር የማይከብርበት ብዙ ነገር አለ። እግዚአብሔር የሚጠየፈው ብዙ ነገር አለ። ብዙ ነገር አለ። ስጋ የሚጠይቀው ስጋ ወዳልሆነ ነገር ሊነዳ ይችላል። ስጋ የክፉ ክፉ ሐሳብን ሊያመጣ ይችላል። እና እንደዚህ ይሄ ከአሮጌው ማንነት ጋር የተያዘ ነው።
ይሄ ስሜት፣ ይሄ ፍላጎት፣ ይሄ ክፉ ነገር መሻት ብዙ ወደ ክፉ የሆነ ነገር ሊያመጣ ይችላል። እና ይሄንን ነው የሚለው። ይሄ ነፍስን ይዋጋል። ይሄ ከእግዚአብሔር ጋር ያለንን ነገር disrupt ሊያደርግ፣ ከእግዚአብሔር የሰጠን በረከት እንዲጎል፣ ለተጠራንበት ነገር እንዳንደርስ፣ የታየልንን ነገር እንዳንወስድ፣ ወደ ተጠራንበት ነገር እንዳንሄድ፣ እንዳንታመን የሚያባዝን፣ የሚያዘናጋ ክፉ ክፉ የሆነ ነገር አለ። ይሄን ይመጣል። ይሄን እንደሚመጣ ነቅቶ ለማወቅ በዚህ አይነት ስሜት ውስጥ ጠላት ሊመጣ እንደሚችል ያንን በደንብ እንድናገናዝብ እንድናየው ነው። ክብር ለእግዚአብሔር አምላክ ይሁን። ሶስተኛው የመጀመሪያው እንግዲህ ዓለምን አይተናል። ሁለተኛው ላይ ደግሞ ስጋ ፈቃድ፣ በስጋ ፈቃድ በስጋ ምኞት የሚመጣውን አይተናል። ሶስተኛው ደግሞ ሰይጣን ነው። 24/7 የማይተኛው፣ ተሸንፎ ወድቆ እግዚአብሔር አምላክ በጠላት ኃይል ላይ ስልጣን ሰጥቶናል። እግራችን ስር ነው ያለው፣ ግን አይተኛም። ግን አይተኛም ሰይጣን ሁልጊዜ ሁልጊዜ ጥረት ላይ ነው። ምን ለማድረግ? እኛን ከእግዚአብሔር ለመለየት፣ እኛን ከበረከት ለማጉደል በተለያየ መልክ ይዋጋናል። በተለያየ መልክ ይፈትነናል። እንኳን እኛን ጌታ ኢየሱስ ክርስቶስን ፈትኗል ሰይጣን። እና አልፎ አልፎ ሰዎችም ሲወድቁ አይተናል። እነ ጴጥሮስ አይተናል። እና ሰይጣን አሁን ገላትያ ምዕራፍ 1 ቁጥር 7 ላይ ብናይ የሚያናውጣችሁ የክርስቶስንም ወንጌል ሊያጣምመው የሚወድ አንዳንዶች አሉ ይላል። አያችሁ፣ የክርስቶስን ወንጌል እያጣመመ የሚመጣ የሰይጣን አሰራር አለ። የክርስቶስን ወንጌል እያጣመመ ለራሱ interest፣ ለራሱ ፈቃድ ሊያስገዛ የሚፈልግ የክፉ የሰይጣን አሰራር አለ። እና ያንን አሰራር እንድንነቃ፣ እንድናየው፣ እንድናስተውለው ነው። ከዲያብሎስ የሆነውን አንስተውም ተብሎ እንደተጻፈ እንዳንስተው ነው። አንደኛ ጢሞቴዎስ 4:1 ላይም እንደዚሁ ደግሞ አለ። አንዳንዶቹ ይላል ደግሞ ይሄ ቃል አንደኛ ጢሞቴዎስ ምዕራፍ 4 ቁጥር 1 ላይ ያለ ቃል፣ አንዳንዶች የሚያስቱ መናፍስትንና በውሸተኞች ግብዝነት የተሰጠውን የአጋንንት ትምህርት ያደመጡ ሃይማኖትን ይክዳሉ ይላል። እምነትን ነው የሚለው ብዙ ጊዜ በእንግሊዝኛው መጽሐፍ ቅዱስ። ግን እዚህ ቃል ላይ የምናስተውለው የአጋንንት የራሱ የሆነ ትምህርት እንዳለው የሚገርም እኮ ነው። የራሱ የሆነ ትምህርት አለው። በዛ ትምህርቱ አእምሮን እያጣመመ ሰዎች ወደ ሲኦል የሚሄዱበትን ነገር ነው እንግዲህ የሚያመቻቸው የሚሰራው ማለት ነው። እና ይሄ ያለ። ሌላው ሰይጣን የራሱም ministry አለው፣ የራሱ አገልግሎት አለው። መጽሐፍ ቅዱስ ነው እንደዚህ የሚለው። ሁለተኛ ቆሮንቶስ ምዕራፍ 11 ከቁጥር 14 እስከ 15 ድረስ ያለውን ብናይ እንደዚህ ይላል። ይህም ድንቅ አይደለም፣ ሰይጣን ራሱ የብርሃንን መልአክ እንዲመስል ራሱን ይለውጣልና። እንግዲህ አገልጋዮቹ ደግሞ የጽድቅን አገልጋዮች እንዲመስሉ ራሳቸውን ቢለውጡ ታላቅ ነገር አይደለም፣ ፍጻሜያቸውም እንደ ስራቸው ይሆናል። ወገኖቼ እንግዲህ አገልጋዮች እንዳሉት ይናገራል ይሄ ቃል። ሰይጣን በአገልግሎት መልክ ሰዎችን አሰማርቶ ሊያመጣ ይችላል። እኛ ግን ጌታ በረዳን መጠን በጌታ ማስተዋል የተደገፍን ይሄንን ለይቶ ማየት ነው። ከየት ነው የመጣው? ከየት ነው መነሻው? ብዙ ጊዜ ሰይጣን መንፈስ ስለሆነ የሚሰራው በሰዎች አልፎ ነው የሚሰራው። እኛ ግን ሰዎችን እንድንጠላ አልተጠራንም። ሰዎች እንዲድኑልን፣ ሰዎችን እንድንወድ ጌታ እኛን በምን ያክል እንደወደደን ለሰዎች እንድናሳይ mission ተሰጥቶናል። ጌታ እኛን በምን ያክል ፍቅር እንደወደደን ይሄ mission ተሰጥቶናል። ይሄንን ተልኳችን ነው የምንወጣው፣ ሰውን በመውደድ፣ ሰውን ወደ ጌታ እኛን በምን ያክል እንደወደደን፣ ሰውን ወደ ጌታ እንዴት ማምጣት እንዳለብን እዛ ላይ ነው እኛ ትኩረታችን እንጂ ለጥላቻ አይደለም። ሰዎቹን ግን የሚያሳስተው፣ ሰዎቹን ግን ወዳልሆነ ነገር ይዞ የሚሄደው የክፉ አሰራር የሰይጣንን ስራ ለይተን እንድናቅ ነው። ክብር ለእግዚአብሔር አምላክ ይሁን። እና የሚገርመው ነገር ልክ እኛ ክርስቲያኖች ክርስቲያን community እንዳለን፣ ልክ እኛ እንደምንሰባሰብ ቤተክርስቲያን እንደምንለው ሰይጣንም የራሱ የሆነ ማህበር አለው። እንደዚህ ይላል ራእይ 2:9 ላይ መከራህንና ድህነትህን አውቃለሁ፣ ነገር ግን መከራህንና ድህነትህን አውቃለሁ፣ ነገር ግን ባለጠጋ ነህ፣ የሰይጣንም ማህበር ናቸው እንጂ አይሁድ ሳይሆኑ አይሁድ ነን የሚሉት የሚሳደቡትን ስድብ አውቃለሁ ይላል። እዚህ ላይ የምናየው እንግዲህ የሰይጣን ማህበርም አለ። እንዳለ አውዱን ብናነበው ጥሩ ነበር። Anyway ግን የሰይጣን ማህበርም አለ። ዝም ብለው አይደለም ማህበር የሚሆኑት፣ ዝም ብለው አይደለም የሚደራጁት። እንደው ይሄ መንፈሳዊ ውጊያ ምን ያክል በጠላት በኩል ምን ያክል ዝግጅት እንዳለው፣ ምን አይነት አሰራር እንደሚሰሩ ያንን ማስተዋል እንዲሆንልን ነው፣ ያንን ማየት እንዲሆንልን ነው። ለዛ ደግሞ የሚሆነው ምን አለ፣ እግዚአብሔርን ለመምሰል ምን አለኝ እያልን እንድንጠይቅ ነው። ምን አለን እግዚአብሔርን ለመምሰል? እንደዚህ እንደዚህ አይነቱ ነገር ፊታችን አይቆምም። እንደዚህ እንደዚህ አይነቱ ነገር እኛ አይችለንም። ለእንደዚህ አይነት ነገር የተሰጠን እግዚአብሔር የምንመስልበት የተሰጠን ነገር አለ። Fully equipped ነን እኛ እና መጠየቅ አለብን። ምን አለን ማለት አለብን። የሚያስደነግጥን አይደለም፣ የሚያስበረግግ አይደለም፣ ተስፋ የሚያስቆርጥ አይደለም። ለሁሉ ነገር እግዚአብሔር ለመምሰል የተሰጠን ነገር ስላለ ይሄን ይሄን እየጠየቀን የመጣብንን ይሄንን ነገር ጋር ያው deal እንድናደርግ ነው። እንደውም አንደኛ ቆሮንቶስ 10:21 ላይ ደግሞ የጌታን ጽዋና የአጋንንትን ጽዋ ልትጠጡ አትችሉም፣ ከጌታ ማዕድና ከአጋንንት ማዕድ ልትካፈሉ አትችሉም ይላል። ሁለት ማዕድ እንዳለ ይናገራል። አሁን ሁለት ጽዋ እንዳለ ይናገራል ይሄ ቃል። እና የኛ መምረጥ አለብን ማለት ነው። መምረጥ የሚያስችል ደግሞ እግዚአብሔር የሰጠን ነገር ምን አለ? እግዚአብሔር ሰጥቶናል። እግዚአብሔር የሰጠን ነገር አለ። እግዚአብሔርን ለመምሰል የሰጠን ነገር መምረጥ ያስችለናል። መምረጥ፣ መለየት፣ discern ማድረግ የሚያስችል ቃሉ አለን። በቃሉ አእምሯችን ተባርኳል። በቃሉ አእምሯችን ተባርኳል። ወደ እግዚአብሔር ፊት ቀርበን የምንጠይቀው የምንባረክበት ብዙ ነገር አለ። ክብር ለእግዚአብሔር አምላክ ይሁን። እና ይህ ጠላትን ልክ እንድናውቀው ጠላት ማለት ይሄ ነው። ዋናው ግን እዚህ ላይ ዋናው ነጥብ ትልቁ ነገር ልናስተውለው የሚገባ ነገር ሰውን ስንጠላ ካገኘነው ራሳችን ሰውን በምንም አይነት ምክንያት ይሁን ሰውን ውብና ድንቅ አድርጎ እግዚአብሔር አምላክ በመልኩና በምሳሌው የፈጠረውን ሰው የምንጠላበት ምክንያት ካለ ችግር አለ እኛ ጋር። ችግር ማለት መጥላት የለብንም። ችግሩን deal የምናደርግበት የተሰጠን ነገር አለ። እግዚአብሔር የሰጠን ነገር አለ። ሰውየውን ግን ልንጠላ አንችልም። ሰውየውን ግን ለመጥላት አልተጠራንም። በምንም አይነት መልክ ይምጣ፣ በጠላትነት ይምጣ፣ በምንም አይነት ነገር ይምጣ፣ ሰውየውን ልንጠላ፣ ሰውየው ጋር ግን deal ልናደርግ የምንችልበት እግዚአብሔርን ለመምሰል የተሰጠን ነገር አለ። እግዚአብሔር ምንድን ነው ያደረገው? የሚሰቅሉትን ጌታ ኢየሱስ ክርስቶስ የሚሰቅሉትን የሚወግሩትን ምንድን ነው ያደረገው? እኛ እኮ እግዚአብሔርን ለመምሰል የሚሆኑ ነገር ሁሉ ተሰጥቷቸዋል የተባለው። ስንፈጠርም ሲፈጥረን እኮ በመልኩና በምሳሌው ነው የፈጠረን እግዚአብሔር። ገና ገና ዓለም ሳይፈጠር እኮ ቅዱስ ነውር የሌለ በፍቅር እንሆን ዘንድ በጌታ በኢየሱስ ክርስቶስ የመረጠን ነው። ክብር ለእግዚአብሔር አምላክ ይሁን። የተባረክንበትን ነገር፣ የተሰጠን ማንነት፣ የተጠራንበትን ነገር ስታዩት ማን ነው እኛ ፊት የሚቆመው? እኛ ፊት የሚቆመው ማን ነው? ክብር ለእግዚአብሔር አምላክ ይሁንልን። ስለ ሁሉም ነገር እሱን እናመሰግናለን። ሉቃስ 11:23 ላይ ከኔ ጋር ያልሆነ ይቃወመኛል፣ ከኔ ጋርም የማያከማች ይበትናል ይላል እግዚአብሔር ቃል። ሁልጊዜ ከእሱ ጋር መሆን ይሁንልን። እኛ የእሱ ነን፣ እኛ የእሱ ነን። ሁልጊዜ ከእሱ ጋር መሆን ይሁንልን። ከእሱ ጋር ያልሆነ ሁልጊዜ ሁልጊዜ ጌታን ይቃወማል፣ ጌታን ይቃወማል። ታዲያም እኛ በዚህ ላይ ጌታን የሚቃወም ሰው ስናገኝ ምንድን ነው ማድረግ ያለብን? ምንድን ነው እግዚአብሔር ለመምሰል የሰጠን ነገር ምንድን ነው? ምንድን ነው ከኛ የሚጠበቀው? ውጊያው የስጋና ደም ሳይሆን የመንፈስ ነው ወገኖች። እና እግዚአብሔር አምላክ ደግሞ ስለሰጠን ነገር ሁሉ እኔ እውነቴን ነው፣ እያንዳንዱ የምናልፍበት ነገር ሁሉ ቀላል ሆኖ አይደለም፣ ቀላል አይደለም። የምናልፍበት ነገር ሁሉ ውስብስብ ያለ፣ በተለይ ይህ ዓለም በቃ ይሄ በኃጢአት የተያዘ በጨለማ የተያዘ የወደቀ ዓለም ነው። ግን እግዚአብሔር አሸንፎ ነው የሰጠን። ይህን ዓለም እንኳን አሸንፎ ነው የሰጠን። የምንሰራው ስራ የለም ማለት አይደለም። ኃላፊነት የለብንም ማለት አይደለም። አለብን። ግን የተሰጠንን ነገር ማንነታችን በክርስቶስ ያለንን ማንነት ማየት፣ የተሰጠንን ነገር ምንድን ነው ብሎ መጠየቅ፣ የመጣውን ነገር ለይቶ ማየት፣ የጠላትን አሰራር ለይቶ ማየት፣ የተሰጠንን ነገር ማየት እና በዛ መሰረት በኃይልና በስልጣን መገለጥ ነው። ክብር ለእግዚአብሔር አምላክ ይሁን። ክብር ለእግዚአብሔር አምላክ ይሁን። ወገኖቼ እንግዲህ አንዳንድ ጊዜ በተለያየ አይነት ሁኔታ ውስጥ እንሰባሰባለን። በ family setting ሊሆን ይችላል፣ በ family setting ሊሆን ይችላል፣ በቤተክርስቲያን setting ሊሆን ይችላል፣ በተለያየ አይነት social gatherings፣ በምንም አይነት ምክንያት ይሁን ብቻ ሰው በጣም የሚገርም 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 አይነት እኮ ፍጡር ነው። እግዚአብሔር እኮ የፈጠረው ፍጡር ብዙ ነው የምናስበው፣ ብዙ ነው የምናስበው፣ ብዙ ነው የምናወጣው የምናወርደው። የተለያየ አይነት የህይወት ልምድ አለን። የተለያየ አይነት ፍላጎት አለን። የተለያየ አመለካከት አለን። የተለያየ አይነት ምርጫ አለን። ሰዎች ስንባል በሰዓት ደግሞ አእምሮ የሚያስበውን አእምሮ በሰዓት የሚያስበው ብዙ ነገር ነው። እኔ እግዚአብሔር ሰው ደንቀኛል። አእምሮ ምን ያክል ነገር እንደሚያስብ በሰዓት እና ይሄን ሁሉ የሚያስብ ይሄን ሁሉ በዚህ ውስጥ ሁሉ የሚያልፍ ሰው እንዴት የተለያየ ሀሳብ አይኖርም? የተለያየ ሀሳብ ይኖረናል። ስንገናኝ የተለያየ ሀሳብ ይኖራል። አንድ በሚነሳ ነገር ላይ አንድ አይነት ሀሳብ ሊኖረን ላይችል ይችላል። የተለያየ አይነት፣ ምክንያቱም እይታችንም የኛ perspective ከተለያየ ይሆናል። ልምዳችንም experience እንትናችንም የህይወት ተሞክሯችን ፍላጎታችን የተለያየ ነው የሚሆነው። ግን ወገኖች በሀሳብ መለያየት ማለት ጠላትነት አይደለም። ጠላትነት አይደለም። በጣም የተራራቀ ሀሳብን ቢኖረን በጠላትነት ልንታይ አንችልም። በሀሳብ መለያየት ይቻላል። እኔ የማስበውን ሀሳብ ሰው ስለተቃወመ እኔን አይደለም የተቃወመ፣ ሀሳቡን ሀሳቤን ሀሳቡን የተቃወመ እንደዚህ ብናየው። ስለዚህ የእኔን ሀሳብ ሌላ ሰው ሌላ ወገኔ ሌላ ማንም ይሁን ቢቃወም ሀሳቤን ስለተቃወመ ጠላት አድርጌ ላየው አልችልም። አይልማ። እኔ ያመጣሁት ይሄ ጥሩ ሀሳብ ነው፣ ይሄ መልካም ሀሳብ ብዙ ሰርቼበት፣ ብዙ ለፍቼበት፣ ብዙ ደክሜበት ይጠቅማል ብዬ ነው ያመጣሁት ብዬ ያቀረብኩትን ሀሳብ ቢቃወመው ሰው ያ ሰው ለእኔ ጠላት አይደለም፣ ጠላት አይደለም። እና ብዙ ጊዜ የሀሳብ ልዩነት ሲኖር፣ ሀሳብን የሚቃወም ሲኖር፣ ሀሳብን የማይደግፍ ሰው ሲኖር ሀሳቤን አልደገፍም ብዬ እኔ በጠላትነት ማየት የለብኝም ወገኖቼ። ይሄ ከባድ ነገር ሆኖ አይደለም፣ ግን እንዲህ ጌታ እንድናስተውለው እንድናስበው በሚገጥመን ነገር ሁሉ እንድናስበው እንድናስታውሰው ለማለት ያክል ነው። ጌታ አብዝቶ ይባርካችሁ። ጌታ በነገር ሁሉ ይባርካችሁ። አንድ ነገር አለ። በእግዚአብሔር መንግስት ውስጥ ስንኖር አንዳንድ ነገሮችን እንትን ማለት imagine ማድረግ አልፎ ከእንትን ከ horizon ወዲያ ማሰብ እንደ imagine ማድረግ ጥሩ ነው። ለምሳሌ የጌታን ሰማያዊ የሆነው መንግስቱን፣ የጌታን መምጣት፣ የመጨረሻውን ቀን እንደዚህ አንዳንድ ጊዜ እንደዚህ rapture የሚባለውን ይሄ መነጠቅ ቀን እሱን አንዳንዴ imagine ማድረግ ጥሩ ነው፣ ጥሩ ነው። ክፋት ያለው አይመስለኝም እኔ።
እና ይሄን ያልኳችሁ አንድ ጥያቄ ልጠይቅ ወድጄ እንደዚህ ነው። እስቲ እያንዳንዳችን ራሴን ጨምሮ ኑሯችን የምንኖረው ኑሯችን ይሄ ኑሮ እንዴት ነው ተብሎ ሰው ይጠይቀናል አይደል? ኑሮ እንዴት ነው፣ እንዴት ይዞሃል ኑሮ የሚባለው ኑሮ ይሄ living የሚባለው how do you earn your living ምናምን እያሉ የሚጠይቁትን ማለት ነው። ኑሮን በተመለከተ እስቲ አንድ ጥያቄ ልጠይቃችሁ። ይሄ የእያንዳንዳችን ኑሮ በእያንዳንዳችን ኑሮ ራሴንም ጨምሮ ማለት ነው ስብሰባ ቢሆን ብላችሁ እስቲ imagine አድርጉት። ኑሯችን ስብሰባ ቢሆን ብላችሁ አስቡት እስቲ። ትንሽ it sounds a bit strange፣ ግን ይሁን እስቲ እንደዚህ ያው imagination ስለሆነ ምንም ነገር imagine ማድረግ ይቻላል። ግን ኑሯችን የእያንዳንዳችን የግል ኑሮ ስብሰባ ቢሆን ብለን እስቲ imagine እናድርግ፣ እናስብ። ስብሰባ ሲባል አጀንዳ ያስፈልጋል። ስብሰባ ሲባል ስብሰባውን የሚመራ ደግሞ ያስፈልጋል። እና በዚህ ስብሰባ ውስጥ አጀንዳችን ምንድን ነው የሚሆነው? አጀንዳው ምንድን ነው የሚሆነው? ምናልባት የተለያየ ሰው የተለያየ አጀንዳ ይኖረዋል። ቅድሚያ የሚሰጠው በህይወቱ በኑሮው ቅድሚያ የሚሰጠው የተለያዩ ነገሮች ይኖራሉ። ለምሳሌ ወጣቶች ቢሆኑ፣ የ high school ተማሪዎች ቢሆኑ uni እንዴት የትኛው uni እንደሚገቡ ምን እንደሚያጠኑ ሊሆን ይችላል የነሱ የመጀመሪያው አጀንዳ። ከዛ ቀጥሎ መንጃ ፈቃዴን መቼ ነው የሚይዘው ሊሆን ይችላል። የዩኒቨርሲቲ ተማሪዎች ደግሞ ቢሆኑ ዩኒቨርሲቲ ውስጥ ያሉ ቢሆኑ ስለ graduation ናቸው። Graduation እንዴት ነው የሚሆነው? ማንን ነው የምጠራው? ምንድን ነው የማደርገው ያኔ የሚለው አጀንዳ ሊሆን ይችላል። ቀጥሎ እስከ graduation በኋላ ምን አይነት ስራ ነው የሚይዘው? አሁን ጓደኛ ያስፈልገኛል። ወንድ ከሆነ ሴት ጓደኛ፣ ሴት ከሆነ ወንድ ጓደኛ፣ በቃ እንዲህ አይነት ነገር ሊመጣ ይችላል። ጎልማሶች ደግሞ ልጆችን የት አይነት ትምህርት ቤት ነው የምልከው? Mortgage የሚባል ነገር ይኖራል። ልጆች አስተዳደግ፣ የልጆች ትምህርት ቤት ሊኖር ይችላል። Holiday ሊኖር ይችላል። የተለያየ አይነት አጀንዳዎች ሊኖሩ ይችላል። ሽማግሌዎች ጋር ደግሞ ስንመጣ ሽማግሌዎች ምናልባት ልጄን እድራለው፣ superannuation እንዴት ነው፣ ቀጥሎ ያለውን life ኤን እንዴት ነው establish ማድረገው አይነት የተለያዩ አጀንዳዎች ይኖሩ ይሆናል። ዋናው ነገር በኑሯችን ውስጥ በጣም አስፈላጊ ነው የምንለው ነገር ያንን አጀንዳ ቀርጸን እናስቀምጣለን ማለት ነው። በዚህ ውስጥ እንዳለን እዚሁ ሳንወጣ አንድ ቃል ላንብብ። አንደኛ ቆሮንቶስ ምዕራፍ 6 ቁጥር 20 ላይ ያለ ቃል ነው። እንደዚህ ይላል፣ ወይስ ስጋችሁ ከእግዚአብሔር የተቀበላችሁት በእናንተ የሚኖረው የመንፈስ ቅዱስ ቤተ መቅደስ እንደሆነ አታውቁምን? በዋጋ ተገዝታችኋልና ለራሳችሁ አይደላችሁም። ስለዚህ በስጋችሁ እግዚአብሔርን አክብሩ ይላል። ይሄ ቃል እንግዲህ ወደ ቅድም ወዳልነው ወደዚህ ወደ ስብሰባው ይመልሰናል ማለት ነው። በዋጋ ተገዝታችኋል የተባለ ተገዝተናል በዋጋ። ስጋችን የመንፈስ ቅዱስ ማደሪያ እንደሆነ ቤተ መቅደስ እንደሆነ እየተነገረ ነው። ታዲያ በዋጋ የገዛን ማን ነው? ጌታ ነው። ጌታ በመስቀል ደሙን አፍስሶ ያንን ክፍያ ከፍሎ ገዝቶናል። የእሱ ነን። አሁን እኛ የኛ አይደለንም። ታዲያ እንዴት ነው እኛ በኑሯችን አጀንዳ ልናወጣ የምንችለው? አጀንዳ ውስጥ ቅድም ያየናቸው አይነት ሊሆን የሚችለው ጌታ ከሆነ የጌታ ከሆነ ጌታ በደሙ ከገዛ እናንተ የእናንተ አይደላችሁም፣ እናንተ በደሙ ተገዝታችኋል ከተባለ፣ በውድ ዋጋ ተገዝታችኋል ከተባለ ወገኖቼ ስብሰባውን የሚመራው ማን መሆን አለበት ማለት ነው? ኑሮውን የሚኖረው ሰው ወይስ ጌታ ባለቤቱ፣ የነዋሪው ጌታ፣ ነዋሪውን የገዛው ጌታ? ስብሰባውን የሚመራው ጌታ። አጀንዳውስ ምንድን ነው የሚሆነው? ማን ነው አጀንዳውን የሚቀርጸው? አጀንዳውን የሚቀርጸው ጌታ ነው። ታዲያ የጌታ አጀንዳ ምንድን ነው የሚሆነው? በእኛ ኑሮ ነው የምለው፣ የእኛ ኑሮ ነው አሁን ስብሰባ አድርገን የምናየው። የጌታ አጀንዳ ምንድን ነው የሚሆነው?
የጌታ አጀንዳ holiday ሊሆን ይችላል፣ መኪና ሊሆን ይችላል፣ mortgage፣ superannuation። ይሄ ሁሉ አያስፈልግም እያልኩ አይደለም። በጣም ነው የሚያስፈልገው ይሄ ሁሉ። ጌታ ግን ቅድሚያ ሰጥቶ ይሄ ጉዳይ ብሎ ይሄ አጀንዳ የሚለው ነው ወይ? ወገኖቼ፣ ለጌታ በደሙ ለገዛን ጌታ፣ ለጌታ ዋና አጀንዳ ሊሆን የሚችለው መቼም ሁላችሁ ታውቃላችሁ፣ ሁላችሁ ትገምታላችሁ። ሊሆን የሚችለው ብዬ የምገምተውን ነው የምናገረው። ፍቅር ግን ከአጀንዳዎቹ መካከል አንዱ ነው። የትእዛዛት ሁሉ ማሰሪያ ያደረገው ፍቅር፣ ይቅር ባይነት፣ መስቀል ላይ ያን ሁሉ ነገር ሆኖ ይህን አድርጉ ነው ያለው። እኔ እንዳረኩላችሁ፣ እኔ እንደሆንኩላችሁ፣ እኔ እንደወደድኳችሁ ተዋደዱ ያለ አምላክ ምንም ምንም ወዲና ወዲያ የሚያሰኝ ነገር የለውም። በቃ ይቅር ባይነት አንዱ አጀንዳው ነው። ሌላው አጀንዳው፣ ዋናው ደግሞ አጀንዳው የሚመስለኝ ለጌታ በጣም issue የሆነው መከሩ ብዙ ነው፣ የመከሩ ሰራተኞች ጥቂቶች ናቸው የሚል ጌታ፣ ሰዓት እያለቀ ነው፣ ሰይጣን በርትቶ እየሰራ ነው፣ ልጆችን ወደ ሲኦል እያጋዘ ነው፣ የሞትኩላቸው ልጆቼ እያመለጡኝ ነው ያለ አምላክ አንዱ አጀንዳው የሚሆነው የመከሩ ጉዳይ ነው። የመከሩ ጉዳይ ነው። የመከሩ ሰራተኞች ናቸው ወገኖቼ። ሰራተኞችን ሁሉ የሚጠይቅበት እስካሁን ድረስ ምን ተሰራ? ምን አረጋችሁ? ስንት ሰው ሄደ? ስንት ሰው አመለጠ? ስንት ሰው አመጣችሁ? ምን ሰራችሁ? በመክሊቱ ተሰርቶበታል ወይ? ተነግዶበታል ወይ? ትርፍ አለ ወይ? የሚልበት ነው ይሄ። ክብር ለእግዚአብሔር አምላክ ይሁን። ክብር ለእግዚአብሔር አምላክ ይሁን። እና ጌታ ነው በእኛ ኑሮ። ጥያቄውን ስጠይቅ እስቲ ህይወታችሁ ስብሰባ ቢሆን አላልኩም። ምክንያቱም ህይወታችሁ ህይወቴ ህይወታችን ማን ነው? ጌታ ኢየሱስ ነው። ግን ኑሮ ማለቱ ይሻላል። መውጣት መውረዳችን፣ ጥረታችን፣ በጣም የምንለፋለት፣ በጣም የምንጨነቅለት፣ በጣም የምንሮጥለት ኑሮ ነው። ኑሮን ለማሸነፍ ይባላል። እንዲያው በእኛ ሩጫ የማናሸንፈው ኑሮን ለማሸነፍ ይባላል። በእኛ ሩጫ የማናሸንፈው፣ በእኛ ጥበብ ምንም ነገር የማናደርገው አያስፈልግም ማለት አይደለም። ግን ቅድሚያ አሰጣጥ ላይ፣ ግን ባለቤትነት ላይ እዚህ ውስጥ አሁን የማንነት ጥያቄ ሁሉ አለ። የ identity ጥያቄ አለ። ገዝቻችኋለሁ፣ የኔ ናችሁ፣ ከፍያለሁ፣ እናንተ ውስጥ ነው ያለሁት አለ ጌታ። ስለዚህ ይሄ ሁሉ አሁን ያልነው ቅድም ያልነው ለወጣቶቹም፣ ለዩኒቨርሲቲ ተማሪውም፣ ለጎልማሳውም፣ ለሽማግሌውም፣ ለማንኛችንም የሚያስፈልገው ነገር ሁሉ ከዛ የሚከተል ነው። የመጀመሪያው ግን አጀንዳ ያ ነው። በእያንዳንዳችን ህይወት ውስጥ ወገኖቼ፣ በእያንዳንዳችን ህይወት ውስጥ በዛ ስብሰባ ጌታ የሚጠይቀው ይሄንን፣ ይቅር ያላልከው ሰው አለ ወይ? ይቅር ያላልሽው ሰው አለ ወይ? የማትወጂው ሰው አለ ወይ? እየጠፉ ስላሉ ስለሞትኩላቸው፣ ራሴን አሳልፌ ስለሰጧቸው እየጠፉ ስላሉ ልጆች ምን እያደረግክ ነው? ምን እያደረግሽ ነው? እስካሁን ምን ተደርጓል ነው የሚለው ጌታ ነው የሚለው ጌታ። አይገርምም? ጌታ ይሄን ይጠይቃል ወገኖቼ፣ ጌታ ይሄን ይጠይቃልና እግዚአብሔርን ለመምሰል የሚሆነውን ነገር ሁሉ ሰጥቻችኋለሁ፣ እኔን ለመምሰል የሚሆነውን ነገር ሁሉ ሰጥቻለሁ። ምን አረጋችሁ? ይህን በተመለከተ ምን ሰራችሁ? ምን አጋጠማችሁ? ምንድነው የእናንተ priority? ይላል ጌታ ይላል ጌታ። ክብር ለሱ ይሁን። አይገርምም? እኛ በምንሮጠው ሩጫ፣ እኛ በምናየው እይታ ሁሉ፣ በእኛ መመላለስ ሁሉ፣ ይህ አሁን እኛ ይህን ሁሉ ነገር የምናደርገው፣ የምንለፋው፣ የምንደክመው፣ የሆነ ነገራችን ማድረግ የምንፈልገው፣ በሆነ ነገር ውስጥ አልፈን በቃ የሆነ ነገር እንዲኖረን የምንፈልገው የመጨረሻው ግቡ ደስታ ነው፣ ለመደሰት ነው። ቤት ብንሰራ ደስ ይለናል። ጥሩ ስራ ቢኖረን ደስ ይለናል። ገንዘብ ቢኖረን ደስ ይለናል። ደስ እንዲለን ነው። Holiday ብንወጣ ለመደሰት ነው። ጥሩ ነው። ይሄ መልካም ነው፣ መልካም ነው። ግን ወገኖች የተጠራ ነው ለቅድስና እንጂ ለደስታ አይደለም።
ማለት ደስታ priority እንዳይሆን፣ ደስታ priority እንዳይሆን ለቅድስና ነው የተጠራ ነው። ቅድስና ማለት ታውቃላችሁ፣ የተጠራ ነው ለ holiness ነው እንጂ ለ happiness አይደለም የተጠራ ነው። ክብር ለእግዚአብሔር አምላክ ይሁን። ደስታ አያስፈልገንም ብዬ አይደለም፣ ግን በመከራ ውስጥ እያለፍን ሁሉ መደሰት አለ። በመከራ ውስጥ እያለፍን so long as እኛ በዛ በቅድስና ከሆነ የምንመላለሰው የተጠራንበትን ነገር መደሰት አለ። እነ ጳውሎስ እኮ ያን ሲያደርጉ ነበሩ። ይታሰራሉ፣ ይደሰታሉ፣ ይዘምራሉ፣ ይገረፋሉ፣ ይዘምራሉ፣ ሊሞቱ ምናምን እየተሳለላቸው ይዘምራሉ፣ እግዚአብሔርን ያመሰግናሉ። ወገኖች ይሄ ነው ለእንደዚህ አይነቱ ነገር ነው እግዚአብሔር የጠራን እያዘጋጀን ያለው። ክብር ለእግዚአብሔር አምላክ ይሁን። ክብር ለእግዚአብሔር አምላክ ይሁን። እና ቤት አያስፈልግም፣ መኪና አያስፈልግም፣ በዚህ ምድር ስንኖር የሚያስፈልጉ ነገሮች አሉ፣ እነሱ ሁሉ አያስፈልጉም ለማለት አይደለም። ግን አይኖቻችን ከጌታ እንትን እንዳይል፣ አይኖቻችን ከጌታ ዘወር እንዳያረጉብን በዚህ ላይ እግዚአብሔር አምላክ እንዲረዳን ነው። ጌታ ደግሞ እየረዳን ነው። በምንም ነገር እኮ ይህ ዓለም ሰጥቶ በምንም ነገር የሚያስደስተን ነገር ብዙ አይቆይም። It doesn't last long፣ አይቆይም። ጌታ ግን ተደስቶ ያለው በምንድን ነው? እግዚአብሔር የሚደሰት ቢኖር በማን ነው ደስታ ያለው? በጌታ ነው። በጌታ ነው። እና ወገኖቼ የኛ ኑሮ ስብሰባ ቢሆን፣ የኛ ኑሮ ስብሰባ ቢሆን፣ እኛ የምንኖረው ኑሮ ስብሰባ ቢሆን አጀንዳውን የሚቀርጸው ጌታ ነው። ስብሰባውን የሚመራው ጌታ ነው። ምክንያቱም ባለቤቱ እሱ ነው። ባለቤቱ እሱ ነው። ክብር ለእግዚአብሔር አምላክ ይሁን። እና ጌታ አብዝቶ ይባርካችሁ። ጌታ አብዝቶ ይባርካችሁ። ወደ አንድ አጠር ያለች የሆነ እንደው ምናልባት ይሄንን በሙሉ እንደዚህ ጠቅለል ሊያደርግልኝ ይችላል ብዬ ያሰብኳቸው አንዳንድ ነገሮች አሉ። ይሄ እንኳን ምስክርነት ነው። እሱን ልንገራችሁ። ከዚህ በፊት ተናግሬ ይሆናል፣ ግን እንደው አሁንም አስፈላጊ ነው ስላልኩ ነው። ከዚህ በፊት ነግሬ የነገርኳችሁ ሰዎች ካላችሁ ይቅርታ፣ ያው ምንም አይደለም ቢደገምም። ሁለት ወታደራዊ ስልጠና የሚሰጣቸው ወጣቶች ናቸው እና አንድ ማሰልጠኛ ጣቢያ ውስጥ ነው ያሉት። አንድ ክፍል ተሰጥቷቸው ነው የሚኖሩት። የወታደር ቤት ውስጥ የሚሰጠውን ስልጠና ታውቃላችሁ ምን ያክል ከባድ እንደሆነ፣ ምን ያክል እነሱም በጣም ዲሲፕሊን አድርጎ ለማውጣት ቀርጾ ለማውጣት ተራራ መውጣት አለ፣ ቁልቁለት መውረድ አለ፣ በጭቃ ውስጥ መንከባለል አለ። ድክም እስኪላቸው ድረስ ብዙ አይነት ፈተና ያለበት training ነው የሚሰጠው። እና እነኚህ ልጆች አንድ ቀን training ቆይተው ስልጠናውን ሲያደርጉ አምሽተው በጣም ድክም ብሏቸው ወደ መኝታ ክፍላቸው ይሄዳሉ። ሁለቱ የሚተኙት አንድ ክፍል ውስጥ ነው፣ ሁለት አልጋ። አሁን አንደኛው እንደተመለሰ በቃ የሚያደርጋት ነገር አጥቶ ቶሎ ብሎ አልጋው ውስጥ ገባ። በቃ ለእንቅልፍ ደክሞታል። ደግሞ በሚቀጥለው ቀን ጠዋት መነሳት አለበት። 4 ሰዓት ላይ 4 ሰዓት ተኩል ላይ ነው የሚነሱት ጠዋት። ያኛው ግን ሁለተኛው ልብሱን ቀይሮ የሚያደርገውን ነገር አድርጎ አልጋው ስር ተንበርክኮ ይጸልያል። ጌታ ስሙ ይባረክ። እንዲህ አይነት ልጆች አሉት እና ተንበርክኮ ይጸልያል። ያኛው እንቅልፍ በቃ ዘወር ሲል ሲያየው እዛ ተንበርክኳል። ምንድን ነው የሚሰራው ደግሞ በዚህ ምናምን ብሎ ሊያናገረው ይፈልጋል፣ ሊያመናጭቀው ይፈልጋል። መልስ አልሰጠውም። ዝም ብሎ ይጸልያል። በዚህ የተናደደ በዚህ እናደድና የወታደር ጫማ ታውቃላችሁ፣ almost ብረት ማለት ነው ጥንካሬ እና በተለይ ጠርዙ ምናምኑ ካገኛችሁ እንዴት እንደሚያደርግ ያውም በቅርብ ደግሞ ተወርሮ አንደኛውን ጫማውን በጭቃ የተጨማለቀ ጫማውን አንስቶ ባለ በሌለ ኃይሉ ወረወረበት ተንበርክኮ ወደሚጸልየው ልጅ እና ጆሮውን መታው። ወዲያውኑ ጆሮ ደም በደም ሆነ። ከአልጋው ተነስቶ እኮ ነው በዛ እንደዛ ወርሮ የሚመታው። ያኛው ጸሎት ላይ የነበረው ሰው አልተነሳም፣ መልስ አልሰጠም፣ መልስ አልሰጠም። እንደተንበረከከ በዛው ቀጠለ፣ ጸሎቱን ቀጠለ። ይሄ የበለጠ አናደደው ወርዋሪውን። አሁንም ሁለተኛውን ጫማውን አንስቶ በድጋሚ ይወረውርና ይመታዋል። ሲመታው ደግሞ ሌላ ቦታ እንኳን ቢያርፍ ጥሩ ነበር። እዛው ይደማበት የነበረው ቦታው ላይ እዛው ጆሮ ላይ ስለሆነ እንዴት ሊያም እንደሚችል መገመት ትችላላችሁ። መታው።
አሁንም አልተነሳም፣ ጸሎቱን ቀጠለ። ከዚህ በኋላ የሚያደርገው ነገር ሁሉ በቃ ምንድን ነው? ህልም ነው ምንድን ነው? እንዴት ነው ሰው ይሄን ያክል ሲደረግ መልስ የማይሰጠው ብሎ ጥቅልል ብሎ ተኛ። ያኛው አያችሁ፣ አሁን ጫማዎቹን ወርውሯል። ነገ ጠዋት መነሳት አለበት፣ በሰዓቱ መገኘት አለበት። ጠዋት ጠዋት 4:30 ላይ ሲነሳ ያ የወረወረው በጭቃ የተጨማለቀ ጫማ ተጠራርጎ ተቀብቶ ጠዋት ሲነሳ እንዲያገኘው አድርጎ አልጋው ስር ላይ ቁጭ አድርጎለታል። ያኛው የተደበደበው ሰው። ጌታ ስሙ ይባረክ።
አሜን።
ጌታ ስሙ ይባረክ።
አሜን።
አያችሁ ወገኖቼ፣ ይሄ ሰው መጀመሪያ እኮ እንደተመታ እንግዲህ ይህንን ያደረገው ያ ነው የተደበደበው ሰው ጠራርጎ እዛ ቁጭ አደረገለት። ምህረት እኮ ይቅር እኮ ማለት ይችላል። በቃ ይቅርታ ብቂም አልይዝም በሱ ምንም አይደለም በቃ ብሎ መተው ይችላል እኮ። ከዛ ግን ሄደ፣ አለፍ ብሎ ሄደ፣ አለፍ ብሎ ሄደ፣ ፍቅር አሳየው። በዚህ ጊዜ ነው ይሄ ልጅ ጫማውን አድርጎ ሰዓቱ ሄደና ምንድን ነው ይሄ ሰው በሰውኛ ነው ወይ ሰው እንደዚህ ሊያደርግ ይችላል ወይ የሚል ጥያቄ ውስጥ ገባ። አሃ እሱን እንደዚህ የሚያደርገው ማለት እንደዚህ አይነት ትዕግስት የሰጠው እንደዚህ አይነት ሌላ የተለየ አይነት personality የሰጠው በቃ የሚያመልከው አምላክ እዛ የተንበረከከለት መሆን አለበት። ይህንን አምላኩን ማየት አለብኝ አለና ጌታን ተቀበለ። ወገኖቼ ይቅርታ ማድረግ ጥሩ ነው። ከዛ ግን አለፍ ብለን ሄደን ፍቅር እንደዚህ መስጠት ሲሆን ነው ጌታ የሚታየው እኛ ውስጥ ጌታ ይታያል።
አሜን።
ወንጌል እኮ ይሄ ነው። በቃ ያንን በመስቀል ላይ የሞተለትን በመስቀል ላይ ያን ሁሉ መከራ የተቀበለለትን የከፈለለትን ጌታ ጫማ አውርዶ ሁለቴ ለመታው ሰው አሳየው፣ መሰከረለት፣ ህይወቱ አሳየው። የትም የትም ማለት እንደዚህ ነው ነፍሳት ይህንን ነፍስ እንዲህ አድርጎ ማረከ። ጌታ ስሙ ይባረክ።
አሜን።
ጌታ ስሙ ይባረክ። እዚህ ላይ ልለው የምፈልገው ነገር ይሄ ሰው እግዚአብሔር አምላክን እሱን ለመምሰል የተሰጠው ነገር ምንድን ነው እያለ እየጠየቀ መሆን አለበት። ጠይቋል። እግዚአብሔርን ለመምሰል የሰጠኝ ነገር ምንድን ነው ብሎ ጥያቄ ጠይቆ መልስ አግኝቷል። ለዚህ ነው ያንን መልስ appropriately የመለሰው በሚያስደንቅ ሁኔታ። ክብር ለእግዚአብሔር ይሁን።
አሜን።
ወገኖች ከጠየቅን ራሳችን ለልጁ ተንበርክኮ ሲጸልይ ለነበረው የተሰጠው ነገር ሁሉ እኮ ለእኛም ተሰጥቶናል፣ ለእኛም ተሰጥቶናል፣ ተሰጥቶናል ለእኛ። ይሄንን ማመን ያስፈልጋል። ቃሉ ነው የሚለው የታመነ ነው ቃሉ።
አሜን።
እና የዚህ ሰው ይቅርባይነት ከይቅርባይነት ያለፈ ነው። በደል ፈጻሚው ደግሞ ጌታን እንዲያይና እንዲነካ አድርጎታል። ደግሞ በዚህ በዳነው ሰው ሌላ ሰዎች ምን እንደሚመሰክርላቸው ምን ሊድኑ እንደሚችሉ መገመት ይቻላል። እና የሚገርም ነው። ይህንትኑንም ማስታወስ እንችላለን። ሉቃስ 15 ከ11 እስከ 32 ያለውን የጠፋውን ልጅ ታሪክ ማስታወስ ይቻላል እኮ። የሚደርሰኝን ድራሽን ስጡን ብሎ ድራሹን ይዞ ነው የጠፋው። ድራሽን የሚደርሰኝን ስጠኝ ብሎ ከአባቱ ጠይቆ ይዞ ሄደ። አባቱም ሰጠው ፈቃደኛ ሆኖ። ፈቃዱን አልተጋፋም አባትየው፣ ጥያቄውን መለሰለት። ይዞ ሄዶ ገንዘቡን ሁሉ አጠፋፋ አጠፋፋ። አጥፍቶ ሌላ ምንም ምርጫ ሲያጣ ሁሉ አሳማ ጠባቂ አሳማ መጋቢ ነው የሆነው። ከዛ የሚተርፈውን እንኳን ሊበላ ፈልጎ ሁሉ የማያገኝበት ሁኔታ ላይ ነው ራሱን ያገኝ። የመጨረሻ ውሳኔ የወሰነው ምንድን ነው? ወደ አባቴ ቤት ብመለስ ይሻለኛል። ከዛ ከሰራተኞቹ እንደ አንዱ ሆኜ እኖራለሁ አለ። የልጅነት status ኡን እንኳን እንደገና መጠየቅ ሁሉ ፈራ። በልጅነት የሚገኘውን ማንኛውንም አይነት ጥቅማ ጥቅም አልጠይቅም በሚል ግን በቃ ልመለስ ወደ አባቴ አለ እና ተመለሰ። ተመለሰ ወገኖች፣ ተመለሰ ወደ አባቱ። ወደ አባት መመለስ ይሁንልን። ለማንም ሰው ወደ አባት መመለስ ይሁን። ክብር ለእግዚአብሔር አምላክ ይሁን። ወደ አባቱ ተመለሰ እና አሁንም በልጅነት ልጅ ተብዬ ልጠራ አይገባም አለ አባቱ። አባቱ ግን ልጁን ሲያየው በቃ ወጣ፣ ተቀበለው።
ተቀበለው። አምጡ አለ፣ ልብስ አምጡ አለ፣ ጫማ አምጡ አለ። እንደምታውቁት ታሪኩ እረዱ አለ የሚታረደው። ደስታ ሆነ፣ ፌሽታ ሆነ። እንኳን ደህና መጣልኝ፣ እንኳን አልሞትክ አለ። አያችሁ፣ በዚህ ልጅና በአባቱ መካከል ካለው በላይ እኮ ነው በእኛና በጌታ መካከል ያለው ግንኙነት፣ አባትና ልጅነት። የትም ኖረን ምንም ሆነን ብንመለስ እንዲያረጋችሁ እንዲያጠፋችሁ የማይል አምላክ እኮ ነው ያለን። ክብር ለእግዚአብሔር አምላክ ይሁን። እዚህ ላይ በጣም የሚገርመው ነገር አባትየው አሁንም ይቅርታ ብቻ አይደለም ያደረገለት፣ ፍቅርም ሰጠው። ከዛ ያለፈ ከይቅርታ ያለፈ ነገር ነው የተደረገለት። ወገኖቼ እግዚአብሔርን ለመምሰል ከተሰጠን ነገር አንዱ ይሄ ነው። ከይቅርታ ያለፈ ፍቅር መስጠት ዝም ብለው በቃ እንደዚህ አይነት ነገር ተሰጥቶናል። እና ይሄ ሰው ይሄ አባት ለልጁ ያንን ነው ያደረገው። ይሄንን ያየው ታላቅየው እግዚአብሔርን ለመምሰል የተሰጠው ነገር ያልገባው ማለት ነው። ቀና፣ አኮረፈ፣ ከአባቱ ቤት ወደ ውጭም ወጣ። አባትየው እኮ የኔ የሆነ ሁሉ ያንተ ነው ብሎ የኔ የሆነ ሁሉ ያንተ ነው እያለው እኮ ነው። እምቢ ብሎ ወጣ እና እግዚአብሔር የሰጠንን እሱን ለመምሰል የሰጠንን ነገር ካላስተዋል ካልጠየቅን አጨራረስ እንደዚህ ሊሆን ይችላል። አንዱ ሲገባ ሌላው የሚወጣበት። እግዚአብሔር አምላክ ከዚህ ያድነን። ጌታ ከዚህ ይጠብቀን። ወገኖች ያለነው በመንግስት አሰራር ውስጥ ነው። በእግዚአብሔር መንግስት አሰራር ውስጥ ነው ያለነው። የእሱን ስራ በተመለከተ አንዱ ሲገባ ሌላው የሚወጣበት እንዳይሆን ጌታ ጸጋውን ያብዛልን።
እምነት።
ጌታ ጸጋውን ያብዛልን። የአባት ቤት የአባት ነው፣ የኔ የሆነው ሁሉ ያንተ ነው እየተባለ ትቶ ወጣ። በወንድሙ ያለውን አመለካከት እግዚአብሔር ከዚህ ይጠብቅ። እግዚአብሔር ከዚህ ይጠብቀን። ጌታ ደግሞ ይረዳናል። እኛም በማንም ላይ ይህን እንድናስብ ነው። ይህን እንድናስብ ይሄ እንዳይሆን ነው መጨከን ያለ እና እግዚአብሔር ስሙ ይባረክ፣ ስሙ ይባረክ። ሁላችንም በቤቱ በአባታችን ቤት ሁላችንም በፍቅሩ፣ ሁላችንም በተሰጠን ስጦታው፣ ሁላችንም እሱን ለመምሰል በተሰጠን ነገር ሁሉ አንድ ላይ ሆነን እግዚአብሔር አምላካችን ለመታዘዝ ያብቃል። ጌታን ለመታዘዝ ያብቃል። ወገኖች ለጌታ መታዘዝ ማለት ይሄ ነው። ይሄ እኮ ከቤት የወጣው ልጅ አባቱ አልታዘዝም። መታዘዝ ይሆንልን። አባት መታዘዝ ይሆንልን ወገኖች። እንዲያውም ኤፌሶን 4 ኃጢአትንም አታድርጉ፣ በቁጣችሁ ላይ ፀሐይ አይግባ፣ ለዲያብሎስም ፋንታ አትስጡት ይላል። አንዳንዴ የሚያስቆጣ ነገር እኮ ይመጣል። It's okay መቆጣት። አንዳንዴ ስሜት አለን እኮ፣ ስሜት አለን። ይሄ ስሜት እኮ መደሰትም መቆጣትም የሚያስችል አይነት ስሜት አለን። ስሜታችን በተለያየ መልክ መግለጽ እንችላለን እና ልንቆጣ እንችላለን። It's okay። ግን በቁጣችሁ ፀሐይ አይግባ ይላል። በጣም ከዘገየ፣ እየመረረ እየከፋ ከሄደ፣ በዛ ቁጣችን ማድረግ የምንፈልገው ነገር እግዚአብሔር የማይከብርበት አይነት ነገር ከሆነ ምን ዋጋ አለው? ምን ዋጋ አለው? እንዴ በወንድሜ ልቆጣ እችላለሁ። በወንድሜ ልቆጣ እችላለሁ። ባረገው ነገር፣ ባልተመቸ ነገር ስሜታዊ ሆኜ ልቆጣ እችላለሁ። ያንን በተመለከተ ግን ከወንድሜ ጋር ተነጋግሬ ተነጋግሬ ያንን ነገር መፍታት አለብን። ያንን ነገር እዛ ላይ ሲሆን የምጠይቀው ጥያቄ አለ። እግዚአብሔር አምላኬ ለመምሰል የተሰጠኝ ነገር ምንድን ነው እላለሁ። እዛ ሃሌሉያ ሃሌሉያ። እግዚአብሔር ዝም ብሎ እኔ መፍታት በራስ ጉዳይ ይሄን በራስ ታደርጋለህ ብሎ የተወን ነገር የለም። እሱን ለመምሰል የሚሆነውን ነገር ሁሉ ሰጥቶናል። ቃሉ የታመነ ነው። ስለዚህ መጠየቅ አለብኝ። ከወንድሜ ጋር ቁጭ ብዬ እነጋገራለሁ። ከእህቴ ጋር ቁጭ ብዬ እነጋገራለሁ። በቃ ይሄ ነው ጥፋት፣ ጥፋቴ ከሆነ እቀበላለሁ። ይሄ ነው ጥፋትሽ፣ ጥፋቷ ከሆነ ትቀበላለች እህቴ የምትሆን።
ይሄንን ነው የምናደርገው። No ብዬ በዛ ቁጣ ተቆጥቼ ወይኔ ወጥቼ ከሄድኩኝ ሁለተኛ አልመለስም ብዬ ወይ እህቴ ደግሞ ወጥታ እንድትሄድ ካደረግኩኝ ያን አይነት አሰራር አይደለም የሚፈልገው እግዚአብሔር። ይሄ ነው የሆነው። በማንና በማን? በጠፋው ልጅ የተባለው የጠፋው ልጅ። እና አሁን የጠፋው ማን ነው? አሁን የጠፋው ልጅ የሚባለው የትኛው ነው? ከቤት ወጥቶ ሄደው ነው? ቤት የነበረው ነው ወይስ ከውጭ መጥቶ የገባው? እግዚአብሔር አምላክ በእኛ ሳይሆን በእሱ ማስተዋል መደገፍ ይሆንልን። እግዚአብሔር አምላክ ልክ ሰለሞን እንዳለው ጠየቀ። ሰለሞን ይህን ህዝብ እንዴት ነው የምመራው አለ። በቃ አንተ ካልረዳኝ፣ አንተ ማስተዋልን ካልሰጠኝ አለ። ጥበብን ሰጠው እግዚአብሔር፣ ጨማምሮ ሰጠው ሁሉንም ነገር። ጌታ ጥበብን ያብዛልን። ጌታ ማስተዋልን ያብዛልን። ወገኖቼ ተባረኩልኝ። ከዛ እንቀጥላለን። አሁንም ደግሞ ምንድን ነው እሱ ብዙ ጊዜ ሰዎችን መቼም አጋጣሚ የሚባል ነገር የለም። አጋጣሚ የሚባል ነገር የለም። በዚህ በ spiritual realm እግዚአብሔር ሁሉን ነገር መጀመሪያ ያቀደው ነገር ነው። የእግዚአብሔር ፈቃድ ያለበት፣ እግዚአብሔር የሚያውቀው፣ ከእግዚአብሔር እውቅና ውጭ የሆነ አንዳች ነገር የለም። የተለያዩ አጋጣሚዎችን ይፈጥርልናል እግዚአብሔር። በተለያየ ነገር ውስጥ እንድናልፍ ያደርጋል። ክፉ ሊሆን ይችላል፣ በጎ ሊሆን ይችላል፣ የሚያሳዝን የሚያስደስት ነገር ሊሆን ይችላል። ግን እግዚአብሔር ያውቃል በዛ ውስጥ እንደምናልፍ። እግዚአብሔር የሚጠብቀውም ነገር ይኖራል። ከተለያዩ ሰዎች ጋር ያገናኘናል። Public transport ላይ ሊሆን ይችላል፣ coffee shop ሊሆን ይችላል፣ መንገድ ላይ ሊሆን ይችላል። ዝም ብሎ አይደለም፣ እግዚአብሔር ያዘጋጀዋል። እና እግዚአብሔር የሚፈጥራቸው ሁኔታዎች አሉ፣ የሚያመጣቸውና እንድናልፍበት የሚያደርጋቸው ነገሮች አሉ፣ የሚያገናኘን ሰዎች አሉ። በዚህ ሁሉ ይችን ጥያቄ መጠየቅ አለብን። እግዚአብሔርን ለመምሰል የተሰጠኝ ነገር ምንድን ነው? ምንድን ነው የማደርገው? አለ እንድንሰራው የሚፈልገው ነገር፣ እንድንናገረው የሚሆን፣ እንድንሰራው የሚሆን፣ እንድንሸከመው የሚሆን የሚፈልገው ነገር አለ። እግዚአብሔር በዛ ውስጥ ሲያወጣን ዝም ብሎ አይደለም፣ የእሱ እቅድ አለበት። ግን ይህን ጥያቄ መጠየቅ አለብን። እስቲ ዮሐንስ 4 ከ1 እስከ 42 ያለውን ጠቅልላ አድርጌ ይሄ የአይሁዷ የሳምራዊቷ ታሪክ፣ የተጠላችው፣ የተወገዘችው፣ ሁሉ አክንትፍ ብሎ የተዋት፣ በቃ የጨለመባት፣ ጠብቃ ሰው በሌለበት በጠራራ ፀሐይ ብቻዋን ሰው እንደማያት አረጋግጣ ወጥታ ውሃ ቀድታ ልትመለስ የምታስብ እንደዚህ አይነት life style ያላት ነች ያቺ ሳምራዊት። እቺ ሳምራዊት እዛ ጉድጓድ ውስጥ ወደዛ ጉድጓድ የያዕቆብ ውሃ ጉድጓድ እያለች የምትመጻደቅበት ውሃ ስትመጣ ባዶ እንስራ ነው ተሸክማ የመጣችው። አይገርምም? ባዶ እንስራ። እቅዷ ደግሞ ያንን ባዶ እንስራ ውሃ ሞልታ ወደ ቤቷ መመለስ ነው ሰው ሳያት። የእሷ እቅድ ያ ነው። የእግዚአብሔር እቅድ ግን ያ ነበር ወይ ነው። የጌታ እቅድ ግን ያልነበረው የደከመው ያልጠበቀችው፣ sorry ጊዜ እየጨረስን ነው መሰለኝ፣ ጊዜ እየጨረስን ነው። በጣም በጣም ይቅርታ። አንድ ሁለት ደቂቃ እንግዲህ ይሄን እንበልና በቃ ልጸልይና እንጨርሳለን። ለማንኛውም ያንን ባዶውን ስራ ተሸክማ መጣች። ግን ዳግመኛ የማያስጠማውን የህይወት ውሃ ወንዝ ጠጥታ ስትፈራው የነበረውን ማህበረሰብ በድፍረት ሄዳ እሷ የምትለውን እንዲያዳምጡ አድርጋ። አሁን እሷ እግዚአብሔር ለመምሰል የሚሆነውን ነገር ሁሉ እንደተሰጣት ገብቷታል። በድፍረት ኑ እኔ ያየሁትን እኔ የሰራሁትን የነገረኝን ላሳያችሁ እያለች ይዛ መጣች። ክብር ለእግዚአብሔር አምላክ ይሁን። በዚህ ላይ ለማሳጠር ያክል ነው። ይሄንን ወገኖቼ እኛ ጋር የሚመጡ ሰዎች እኛ ውስጥ ያለውን ጌታ፣ እኛ ውስጥ ያለውን ህይወት፣ እኛ ውስጥ እኮ እውነትም ህይወትም መንገድ የሚሆነው ጌታ አለ። እኛ ውስጥ ያለውን ማየት ማግኘት አለባቸው ለማለት ነው። በዚህ ላሳጥረው። እግዚአብሔር አምላክ ስሙ ይባረክ። በጣም በጣም ተባረኩልኝ። እንግዲህ ያለው በእኔ በኩል ያለው ይሄው ነው። ሰዎች ኃጢአታቸውን ይቅር ብትሉ፣ የሰማዩ አባታችሁ እናንተን ደግሞ ይቅር ይላችኋል፣ ለሰዎች ግን ኃጢአታችሁን ይቅር ባትሉ አባታችሁም ኃጢአታችሁን ይቅር አይላችሁም የሚል ቃል ሁሉ አለ። ጌታ ግን ይረዳናል። ጌታ በነገር ሁሉ ስለባረከን እናመሰግነዋለን። አንድ ሁለት ደቂቃ ልጸልይና ሰዓት አልቋል የሚል message ደርሶኛል። በጣም sorry ከሰዓት ውጭ ሄጄ ከሆነ ሄጃለሁም ደግሞ ጌታን እናመስግን። ተባረኩ። እግዚአብሔር አምላክ ሆይ ስለዚህ ጊዜ እናመሰግንሃለን። ስለሰጠህን ነገር ሁሉ ስምህ ይባረክ፣ ስምህ ይባረክ። አባ አባ ሌላ ምንም የምንጠይቅ ነገር የለም። ጌታ ሆይ በዚህ ሰዓት በዚህ ሁኔታ ጌታ ሆይ ልንጠይቅ የምንወደው አንድ ነገር አለ። እባክህ እባክህ ጌታ ሆይ እባክህ አንተን ለመምሰል የሰጠህንን ነገር እንድንጠቀምበት፣ አንተን ለመምሰል የሰጠህንን የይቅርባይነት መንፈስ፣ የይቅርባይነት የፍቅር ጌታ ሆይ ነገር ሁሉ እንድንጠቀምበት እርዳን። ጌታ ሆይ ዛሬ መፈታት ይሁንልን። ዛሬ መፈታትን መፍታትም ይሁንልን። ጌታ ሆይ ጌታ ሆይ ያልተፈታ ጉዳይ ካለን ዛሬ እንዲፈታ ጌታ ሆይ እንድትረዳ፣ ጸጋው እንድታበዛልን፣ በሰጠህን ነገር እሱ እንዲል እንድናደርግ እንድትረዳ እንለምናለን። ክብር ሁሉ ለአንተ ይሁንልን። ስለሰጠህን ጊዜ እናመሰግንሃለን። ስምህ ይባረክ፣ ስምህ ይባረክ። የሰራዊት ጌታ እግዚአብሔር አምላክ ስለ ህብረታችን፣ ስለ ፍቅራችን፣ ስለ አንድነታችን እግዚአብሔር እናመሰግንሃለን። ስለ ቅዱሳን ጌታ ሆይ ተባረክ። በነገር ሁሉ ባርካቸው ጌታ ሆይ፣ በነገራቸው ሁሉ ገብተህ እንድትባርካቸው በጌታ በኢየሱስ ክርስቶስ ስም ጸለይኩ። ክብር ለእግዚአብሔር ይሁን በሕያው ልጁ በጌታ በኢየሱስ ክርስቶስ ስም አሜን። ተባረኩልኝ ቅዱሳን።